በሴቶች እንቁላል ከረጢት ውስጥ ውሃ የቋጠሩ እጢ መሰል ነገሮች ይከሰታሉ። ይህ ችግር የማህፀን ውሃ መቋጠር ወይም በሕክምና አጠራሩ ovarian cyst ይባላል። በአብዛኛው እድሜያቸው ከ15 እስከ 40 ያሉ ሴቶች ላይ እንደሚከሰት ጥናቶች ያሳያሉ። በጣም የተለመደው functional ovarian cyst የተባለው ነው። ይህም በማህፀን እንቁላል ሲለቀቅ ቦታው በውሃ ሲሞላ የሚከሰት መሆኑን ባለሙያዎች ይገልጻሉ። ሌላው follicular cyst የሚባለው ሲሆን ይህም እንቁላል እየዳበረ ሲሄድ የተወሰነ ውሃ ይይዝና እንቁላሉ ሳይለቀቅ ሲቀር የሚፈጠር የማህፀን ውሃ መቋጠር ነው። ብዙውን ጊዜ ችግሩ ምልክት አያሳይም። ምልክት ካሳየ ግን ከእምብርት በታች ውጋት ዋነኛው ምልክት እንደሆነና ፈጥነው ወደ ሕክምና ተቋም መሄድ እንደሚያስፈልግም ባለሙያዎች ይመክራሉ። አድማጮች፣ ለመሆኑ የጤናችሁ ነገር እንዴት ነው? በዛሬው ለጤናችን ሰዓት ስለ ማህፀን እንቁላል አምራች ፈሳሽ መቋጠር ወይም በሕክምና አጠራሩ ovarian cyst ልናነሳ ወደናል። በጉዳዩ ላይ ሙያዊ ማብራሪያ እንዲሰጡን በአዲስ ሕይወት አጠቃላይ ሆስፒታል የማህፀንና ጽንስ ስፔሻሊስት ዶክተር ትዕዛዙ አለሙን ጠይቀናል። ለማህፀን እንቁላል አምራች ፈሳሽ መቋጠር ወይም ovarian cyst መከሰት የተለያዩ ምክንያቶች መኖራቸውን የገለጹት ዶክተር ትዕዛዙ የሆርሞን ለውጥ አንደኛው እንደሆነ ይገልጻሉ።
ውሃ የቋጠረ ወይም ደግሞ ደም ወይም ደግሞ ሌሎች tissue ዎችን የቋጠረ ከረጢት ማለት ነው። አብዛኛው ጊዜ የሚከሰተው የሆርሞን መዛባቶች ሲኖሩ፣ endometriosis የምንለው ችግር ያለባት ሴት ላይ ወይም ደግሞ polycystic ovarian syndrome የሚባል የሆርሞን መዛባት ያለባቸው ሴቶች ላይ ሊያጋጥም ይችላል። ከዛም ውጭ ግን በሌሎች ምክንያቶች ካንሰር ወይም ደግሞ ካንሰር ያልሆኑ ለውጦች በተለያየ ተጋላጭነት ምክንያት ሊከሰት ይችላል። እነዚህ የተለመዱ አይነት ምክንያቶች ናቸው።
ችግሩ አብዛኛውን ጊዜ ምልክት ሳያሳይ የሚቆይና በአልትራሳውንድ በሚታይበት ጊዜ እንደሚታወቅ የነገሩን ባለሙያው ሆድ መነፋት፣ ሽንት ቶሎ ቶሎ መምጣት ሲከሰት ግን ምልክት እያሳየ ነውም ይላሉ።
አብዛኛዎቹ ምንም አይነት ምልክት የላቸውም። እንደ አጋጣሚ አልትራሳውንድ በሚታዩበት ጊዜ ወይም ደግሞ ለሌላ ምክንያት ተብለው አልትራሳውንድ ሲነሱ ነው የሚገኙት። ከዛ በተጨማሪ ግን አልፎ አልፎ ከፍተኛ የሆነ ሆድ ህመም ሊኖራቸው ይችላል። የሆድ እብጠት ሊኖራቸው ይችላል። ወይም ደግሞ ሆድ የመነፋት አይነት ስሜት ሊኖራቸው ይችላል። አንዳንዶቹ ላይ ደግሞ የወር አበባ መዛባት ሊያጋጥማቸው ይችላል። ከዛ በተጨማሪ መጠኑ በተለይ ትልቅ ከሆነ ሽንት ለመሽናት መቸገር ወይ ደግሞ ሽንት ቶሎ ቶሎ መምጣት አይነት ምልክቶች ሊኖሯቸው ይችላል። ከዛ በተጨማሪ ድንገተኛ ሊፈጠር የሚችል ከፍተኛ የሆነ ሆድ ህመም ሊያጋጥማቸው ይችላል። አንዳንዶቹ ምንድነው አንዳንዴ ይህ cyst ወይም ደግሞ የዘር ፍሬ ውሃ መቋጠር መጠማዘዝ ሊፈጥር ይችላል፣ ወይም ደግሞ ሆድ ውስጥ ሊፈነዳ ይችላል እና እንደዚህ አይነት ችግሮችን ካመጣ ከፍተኛ የሆነ ሆድ ህመም ሊያመጣባቸው ይችላል ማለት ነው።
የማህፀን እንቁላል አምራች ፈሳሽ መቋጠር በሁሉም የእድሜ ክልል የሚገኙ ሴቶች ላይ የሚከሰት ነው ያሉን ዶክተር ትዕዛዙ አብዛኛውን ጊዜ ግን በመውለጃ እድሜ ላይ እንደሚከሰት ይገልጻሉ።
በማንኛውም የእድሜ ክልል ሊፈጠር ይችላል። ነገር ግን አብዛኛው ጊዜ የሚፈጠረው በመውለጃ እድሜ ያሉ ሴቶች ላይ ነው። ያም ማለት ከ15 እስከ 45 ዓመት እድሜ ክልል ያሉ ሴቶች ወይም ደግሞ የወር አበባ በሚያዩ ሴቶች ላይ በጣም የተለመደ ነው። ከዛ ውጭ ግን በማረጥ እድሜ ወይም ደግሞ የወር አበባ ማየት ያቆሙ ሴቶች ላይም ወይም ደግሞ ገና የወር አበባ ማየት ያልጀመሩ ሴቶች ላይም ሊፈጠር የሚችል አይነት ችግር ነው።
የተረጋገጠ መከላከያ መንገድ እንደሌለው የገለጹልን ዶክተር ትዕዛዙ ለሆርሞን መዛባት አጋላጭ ምክንያቶችን መከላከል ተጋላጭነትን እንደሚቀንስ ተናግረዋል።
የተረጋገጠ መከላከያ መንገድ ወይም ደግሞ የ ovarian cyst ይሄ የዘር ፍሬ ውሃ መቋጠርን እንዳይከሰት የሚያደርግ የተረጋገጠ መከላከያ መንገድ የለም። ነገር ግን አንዳንድ ቀጥተኛ ያልሆኑ ሊጠቅሙ የሚችሉ ነገሮች አሉ። ከላይ እንዳልነው ሆርሞን መዛባት አንደኛው ምክንያት ነው። ስለዚህ ለሆርሞን መዛባት አጋላጭ የሆኑ ምክንያቶች እንደ ከፍተኛ ክብደት ወይም ደግሞ ከአመጋገብ ጋር ተያይዞ ያሉ ችግሮች ለዚህ ለ ovarian cyst መፈጠር contribute ሊያደርጉ ስለሚችሉ ኪሎ መቀነስ፣ የአኗኗር ዘዬን ማስተካከል ሊጠቅሙ የሚችሉ መከላከያ መንገዶች ናቸው። ከዛ ውጭ ግን ሁልጊዜ ጊዜውን እየጠበቁ በአመትም በ2 አመትም ሊሆን ይችላል ሴቶች ክትትል ቢያደርጉ፣ የማህፀን ምርመራ ቢያደርጉ በተለይ ትልቅ የሆኑ cyst ኦችን ወይም ደግሞ የካንሰር risk ያላቸው cyst ኦችን ቀደም ብሎ በማወቅ አስፈላጊውን ሕክምና በጊዜ ማድረግ እና መከላከል ይቻላል ማለት ነው።
የቋጠረው የውሃ መጠንና አይነት፣ ቋጠሮ የካንሰር ባህሪ ያለው ወይም የለውም የሚሉትን ጉዳዮች ሕክምናን ከማድረጋችን በፊት የምናያቸው ቅድመ ሁኔታዎች ናቸው ብለዋል።
ሕክምናው መሰረት የሚያደርግባቸው የተለያዩ መንገዶች አሉ። አንደኛው የ cyst ወይም ደግሞ የውሃ የቋጠረው አይነት ምንድን ነው የሚለው ወሳኝ ጉዳይ ነው። ሌላኛው ግን መጠኑ ምን ያህል ነው፣ የታካሚው እድሜ፣ ያለው ምልክት፣ እንዲሁም ደግሞ በአልትራሳውንድ ወይም ደግሞ በሌሎች መንገዶች ሲታይ ይህ cyst የካንሰር ባህሪ ያለው ወይስ ካንሰር ባህሪ የለውም የሚሉትን መሰረት ያደረገ ነው የሚሰጠው ሕክምና የሚሆነው። ስለዚህ አብዛኛዎቹ cyst ኦች በተለይ በመውለጃ እድሜ ላይ ያሉ ሴቶች ላይ ብዙ ጊዜ ክትትል ማድረግ እንዲሁ ያለምንም ሕክምና ክትትል በማድረግ በራሳቸው የሚጠፉ ናቸው። ከዛ ውጭ ግን አልፎ አልፎ የወሊድ መከላከያ ኪኒኖች ሊታዘዙ ይችላሉ። ነገር ግን እነዚህ መከላከያ ኪኒኖች already የተፈጠረውን cyst እንዲጠፋ አያደርጉም። ነገር ግን ተጨማሪ cyst ኦች እንዳይወጡ ሊያግዝ ይችላል። ከዛ ውጭ ግን already የተፈጠረውን cyst ሊያጠፋ አይችልም። በመጨረሻ ግን ኦፕሬሽን ሊያስፈልግ ይችላል። ኦፕሬሽን ሊያስፈልጋቸው የሚችል የዘር ፍሬ ውሃ መቋጠር አይነቶች አሉ፣ የሚፈጥሯቸው ምልክቶች አሉ። ለምሳሌ ትልቅ cyst ከሆነ፣ በተለይ በመጀመሪያ ሲታይ የ cyst ወይም ደግሞ የውሃ መቋጠር መጠኑ ከ10 ሴንቲሜትር በላይ ከሆነ፣ ከፍተኛ የሆነ የህመም ስሜት የሚፈጥር ከሆነ፣ ከሽንት ጋር ተያይዞ ወይም ደግሞ ሰገራ በሚወጣበት ጊዜ የመቸገር አይነት ምልክቶችን የሚያመጣ ከሆነ፣ ወይም ደግሞ በአልትራሳውንድ በሌሎች imaging ኦች ሲታይ የሚያጠላጥል ካንሰር አይነት ምልክት ይኖረዋል ተብሎ የሚያሰጋ አይነት ምልክት ካለው፣ ከዛ ውጭ ደግሞ cyst ኡ ለረጅም ጊዜ መጠን ሳይቀንስ ባለበት ትልቅ ሆኖ የሚቀጥል ከሆነ በእነዚህ ሁኔታዎች ላይ ኦፕሬሽን ሊያስፈልግ ይችላል። ኦፕሬሽኑ የሚሰራበት መንገድ አንደኛው በካሜራ በሚታይ ኦፕሬሽን ወይም laparoscopy በሚባለው ሊሆን ይችላል፣ ወይም ደግሞ በተለመደው መልኩ ሆድ ተከፍቶ ሊሆን ይችላል ማለት ነው የሚሰራበት መንገድ።
በዓለም ላይ ከ10 እስከ 30% የሚሆኑ ሴቶች የማህፀን እጢ ውሃ መቋጠር ያጋጥማቸዋል። የማህፀን እጢ ውሃ መቋጠር ሶስት አይነት ሲሆን ወደ ካንሰርነት የሚቀየር፣ ካንሰር የማይሆን እና በራሱ የሚጠፋ በሚል ይከፈላል።